ልጆች እንዴት ናችሁ? ስሜ ናኦል አስፋው ይባላል። ይህ የትንሾቹ አብሳዮች ዝግጅት ነው። አብራችሁን ቆዩ። እስቲ እንተዋወቅ።
ስሜ አለም አሉላ ይባላል። የክብዬ የባህል አዳራሽ አርባ ምንጭ ሼፍ እና ባለቤት ነኝ። አመሰግናለሁ ስለመጣህ።
ከአንቺ ጋር ሙያ ልማር ነው የመጣሁት። ዛሬ ምንድን ነው የምታስተምሪኝ?
ዛሬ የማስተምርህ የተለያዩ አርባ ምንጭ የሚበሉ ምግብ አይነቶች አሉ። ግን በተለይ በጾም ወቅት የሚበላ ሞሪንጋ ወይም አለኮ የሚባል ከዛፍ የሚገኝ ተክል አለ። አሁን ብዙ ቦታ ሻዩ ምኑ መድኃኒት ነው። እሱን አርባ ምንጭ እንደ ጎመን ተቀቅሎ እንደሚበላ አሳያለሁ።
ሞሪንጋን ለመስራት ምን ምን ግብአቶች እንጠቀማለን?
ሞሪንጋ ለመስራት መጀመሪያ በአጋጣሚ ግቢያችን ውስጥ አለ፣ ከዛፍ ነው የወረደልን። ያወረዱት ልጆች የሞሪንጋ ቅጠልን እንጠቀማለን። ሽንኩርት ያስፈልገናል፣ ቃሪያ ያስፈልገናል፣ ዘይት ያስፈልገናል፣ ጨው ያስፈልገናል ማለት ነው። በጾም ወቅት ከሆነ፣ የጾም ወቅት ካልሆነ ደግሞ ቅቤም መጠቀም እንችላለን። ስለዚህ ልክ እንደ ጎመን ነው የምናበስለው። ሞሪንጋን መጀመሪያ እንሸመጥጠዋለን። እንደዚህ እንደዚህ ጎመን እንደሚቀነጠሰው እንደዚህ እንሸመጥጠዋለን። እንደዚህ እንሸመጥጠዋለን። አቀነጣጠሱ እንደዚህ ነው። ሲሞክር እንደኔ እንደዚህ ሞክረው እስቲ። እንደዚህ እያረክ እንደዚህ እያረክ እምቢ ካለ እንደዚህ ከስር ወደ ላይ እንደዚህ እንሸመጥጠዋለን ማለት ነው። እንግዲህ ልጆች ማንኛውንም ምግብ ወላጆቻችሁ ሲሰሩ ሁሉንም ምግቦች ማየት አለባችሁ። ወላጆቻችሁ ማገዝ አለባችሁ። በትርፍ ሰዓታችሁ እሳት እንዳያቃጥላችሁ ተጠንቅቃችሁ፣ ቃሪያ፣ ሽንኩርት ስትከትፉ ቢላ እንዳይቆርጣችሁ በመጠንቀቅ የምግብ አበሳሰል ብታዩ ቆንጆ ነው። ህፃናት በስነ ምግባር ጥሩ የሆናችሁ ትሆናላችሁ ወላጆቻችሁን ብታግዙ ይህንን እመክራለሁ። እንደ ክብዬ የባህል አዳራሽ በርቱ እና አሁን የማሳይህን ይህን የሸመጠጥነውን የሞሪንጋ ወይም ያለኮ ቅጠል ወይም ሽፈራው ሶስት ስም ነው ያለው። አሁን ወደዚህ ወደ አፈላነው ውሃ እንጨምረዋለን። እንደዚህ እንጨምረዋለን። ከዛ ከውሃው ጋር እንደዚህ አድርገን ወደ ውሃው እንከተዋለን ማለት ነው። ሞሪንጋ እንደ ማንኛውም የጎመን ቅጠል ወይም አረንጓዴ ቅጠሎች ወደ ፈላ ውሃ ስንጨምራቸው ሰላጣ ካልሆነ በስተቀር የማነስ ባህሪ ስላላቸው ቤተሰባችን ብዙ ከሆነ በዛ አድርገን፣ እንግዶቻችን ብዙ ከሆኑ በዛ ያለ ቅጠል እንጠቀማለን። አነስ ያሉ ከሆኑ ደግሞ አነስ ያለ እንደዚህ እንጠቀማለን። ዛሬ ማበስለው ለአንተ ስለሆነ ህፃናት የሚያዩት ለአንተ እንደሆነ እንዲረዱና በትንሽም ድስት ያደረኩት የህፃናት ፕሮግራም ነውና የአዋቂ ምግብ ሲሆን በተለቅ ባለ ድስት እንቀቅለዋለን ማለት ነው። ይሄን ይመስላል። ይሄ እንከድነውና በሰል ሲልልን አሁን ጠቃሚ ስለሆነ ውሃውን አንደፋውም። ቀደም ሲል ውሃው እየተደፋ ተቁላልቶ ነበር የሚሰራው እንደ ጎመን። አሁን ግን መጠነኛ ውሃ ነው የምናደርገው። ከበሰለ በኋላ መብሰሉን አረጋግጠን ቶሎ ነው የሚበስለው። ሽንኩርት እንጨምርበታለን። ሽንኩርት እንጨምርበታለን። አሁንም እንከድነዋለን። ከትንሽ ደቂቃ በኋላ ብዙ ሰዓት አይፈልግም። የሚበስለው በአጭር ደቂቃዎች ነው። በጣም ቢበዛ 20 ደቂቃ። ስለዚህ መብሰሉን አረጋግጠናል። ዘይት አብሮ አይቁላላም። ሞሪንጋ ላይ የተወሰነ ሳይበዛ ይጨመራል። የራሱ ጣዕም አለው። ጨው ይጨመራል። ጨው እንደዚህ እንጨምራለን። መብሰሉን ስናረጋግጥ በጥሩ ሁኔታ በስሏል። ቃሪያችንን እንጨምራለን። ቃሪያችንን እንጨምርና አውርደን ለምግብነት እናቀርበዋለን ማለት ነው። በቆጮም ይበላል፣ በእንጀራም ይበላል፣ በበቆሎ ቂጣም ይበላል። ከአሁን በፊት ታውቀዋለህ ሞሪንጋን? አታውቀውም። ከዛሬ ጀምሮ ግን ምን ትሆናለህ? ትበለዋለህ ማለት ነው።
በሻይ ወይም ዱቄቱ እንደ ጁስ ብቻ ሳይሆን ምግብም ነው። አርባ ምንጭ ላይ ምግብ ነው ሞሪንጋ። ይህንን ለህፃናት አስተላልፍልኝ። ስለዚህ እሺ፣ ከናኦል ጋር የሰራነው ሞሪንጋ ነው። አለኮ ወይም ሽፈራው፣ እስቲ ጓደኞች ጋር ናኦል አብረን የሰራነውን ሞሪንጋ ቅመሱት።
እሺ። ልጆች፣ የትንንሾቹ አብሳዮች ዝግጅት በዚህ አበቃ። በሌላ ሳምንት እስከምንገናኝ ቻው ቻው።